እያበላ ሆ።
ሆ በላ በላ ሆ፣ ሆ በላ በላ ሆ።
ሆ በልጃሌ ቆንጆና ኮበሌ።
ሆ በልጃሌ።
እየተጠራራ።
ሆ በልጃሌ።
የሰበሰብንበት።
ሆ በልጃሌ።
የፍቅር አዝመራ።
ሆ በልጃሌ።
የመስቀል ወፍና።
ሆ በልጃሌ።
ያቺ ልጃው ናችሁ።
ሆ በልጃሌ።
ከአመት አንዴ ብቻ።
ሆ በልጃሌ።
ብቅ ትላላችሁ።
ሆ በልጃሌ ሆ ሆ ሆ በልጃሌ ሆ።
አመሰግናለሁ።
የታለንት ሲኒማ ቤተሰቦቻችን እንኳን ለ2018 በዓል በሰላም አደረሳችሁ አደረሰን እያለን በዓሉ የሰላም፣ የፍቅር፣ የጤና እንዲሆንልን እየተመኘን እንዲሁም ደግሞ ታለንት ሲኒማን subscribe በማድረግ አብራችሁ እንድትቆዩ ከወዲሁ በአክብሮት እንጠይቃለን። አጠር ያሉ የበዓል ፕሮግራሞችን አዘጋጅተንላችኋል። እንደምትወዱት ተስፋ እናደርጋለን። እዚህ ጋር ተወዳዳሪዎች አሉን። ስማቸውን በማስተዋወቅ እንጀምራለን። እስቲ ከእህታችን እንጀምር።
እሺ፣ አመሰግናለሁ። እንኳን አደረሳችሁ አደረሰን። እኔ ትርንጎ ክንዳለም ነኝ። በዓሉ የሰላም የጤና እንዲሆንላችሁ ከወዲሁ እመኛለሁ።
እሺ፣ እንዴት ናችሁ ተመልካቾቻችን? እኔ እግዚአብሔር ይመስገን ደህና ነን። የመጣው ከታለንት ሲኒማ ነው። አዲስ ዓመት የሰላም፣ የፍቅርና የአንድነት፣ የመተሳሰብ የዘመን መለወጫ እንዲሆንልን እላለሁ። እሺ፣ አመሰግናለሁ።
እሺ ቤተሰቦቻችን እናመሰግናለን። ከታለንት ሲኒማ ነው ይሄ። ስሜ ገነት ገረሙ ነኝ።
ለ2018 በዓል በሰላም አደረሳችሁ አደረሰን። መልካም በዓል።
እሺ፣ እኔ ሂባ ቢኒያም ነኝ። እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ አደረሰን እያልኩኝ መጪው ዘመን የብልጽግና፣ የሰላም፣ የፍቅር እንዲሆን እየተመኘው አመሰግናለሁ።
እሺ ሰላም፣ እንዴት ናችሁ? እኔ ታደለ ጸጋ ነኝ። መልካም አዲስ ዓመት ማለት እፈልጋለሁ። አዲሱን ዓመት የፍቅር፣ የሰላም፣ የመተሳሰብ፣ የአንድነት፣ የአብሮነት ያደርግልን እመኛለሁ። አመሰግናለሁ።
እሺ አመሰግናለሁ ተወዳዳሪዎቼ እንዲሁም እንግዶቼ አክብራችሁን ስለመጣችሁ እናመሰግናለን። አጠር ያሉ ጥያቄዎችን አዘጋጅተናል። የበዓል ፕሮግራም የሚሆኑ በዓልም አይደለ። እሺ ከመጀመሪያ ጥያቄ ጀምራለሁ። ይሄን ያህል ራሳችሁን ካስተዋወቃችሁልኝ አጠር ያሉ የበዓል ጥያቄዎችን አዘጋጅቻለሁ። So እስቲ እንጠይቃለን። ካስተዋወቅን ወደ ጥያቄዎቻችን እንግባ። ከበዓሉ ጋር በተያያዙ ነው ጥያቄዎቹ። እሺ ከእህታችን እንጀምርና ለበዓል የሚመችሽ የምግብ አይነት ምንድን ነው?
እሺ፣ ያው በዓል ሲሆን ብዙ ጊዜ ስንሰራውም ለበዓሉም ድምቀት የሚሆን ነገር ዶሮ ነው። እኔ በዓል ቀን ዶሮ ከሌለ በዓል የሆነ አይመስለኝም። በዓል በጣም ዶሮ በጣም ደስ ይለኛል። ዶሮ ወጥ ነው የምመርጠው።
እሺ አመሰግናለሁ። እስቲ ለወንድማችን ደግሞ ስጪ።
እሺ አመሰግናለሁ። እኔ ብዙ ሁሉም ነገር ለበዓል የሚዘጋጁት ነገሮች በሙሉ ደስ ይሉኛል። እሷ እንዳለችው ዶሮ እወዳለሁ፣ በግም ቢሆን ደስ ይለኛል። በጭራሽ ቆሎጡ ምናምን ከሆነ በጣም ነው የሚመቸኝ።
እሺ ቤተሰቦቻችን አመሰግናለሁ። እሺ ቤተሰቦቻችን አመሰግናለሁ። እኔ ለበዓል ደስ የሚሉኝ በዓሉ ራሱ ደስ ይለኛል። በዓሉ ራሱ የሚመጣው በአመት አንዴ ነው እና ይሄ የሚያገኘው ሰው ራሱ እድለኛ ነው። ስለዚህ በጣም ነው ደስ ይለኝ የበዓል ቀን። ይሄን ብዬ አላከፋፍልም። እኔ ሁሉም ነገር ደስ ይለኛል። አመሰግናለሁ።
እሺ አመሰግናለሁ። ያው እኔ ለበዓል የሚመቸኝ ምግብ ዶሮ ወጥ ነው። አዎ ዶሮ ወጥ በጣም ደስ ይለኛል። እኔ እሺ አመሰግናለሁ።
እሺ አመሰግናለሁ። ያው እህታችን እንዳለችው ዶሮ ከሌለ እኔ በዓል ራሱ አይመስለኝም እና ዶሮ ከሌለ አይሆንም።
እሺ አመሰግናለሁ። እኔ ደግሞ ቤት ያው በግ ካልታረደ በዓል በዓል አይመስለኝም። በግ ሲታረድ ነው ሁሉ ነገር ደመቅመቅ የሚለው፣ ቤተሰብ ጋር አብረን ፏፈታ ምን ብለን የምናሳልፈው እና በዚሁም ደግሞ መጠጥም ከሌለ ይደብራልና ያው እንግዲህ እንደዛ ነው። አመሰግናለሁ።
አይ ደስ ይላል። እሺ ጥያቄዎቻችን እንደቀጠሉ ነው። ሁለተኛ ጥያቄ በ2018 ምን ለማሳካት አስባችኋል? እስቲ ከእህታችን እንጀምር በድጋሚ። በ2017 በ2018 ምን ለማሳካት አስበሻል? በተለየ።
እሺ በ2018 በዋናነት ላሳካ የምፈልገው ነገር አንደኛ በምሰራው ስራ ስኬታማ መሆን እፈልጋለሁ ከዚህ የበለጠ።
በሁለተኛ ደረጃ ደግሞ የቲያትር art ተማሪ እንደመሆኔ በዚህ በትወናው ላይ ብቁ ተዋናይ ሁኜ ህልሜን አሳክቼ ወደፊት ታሪክ ሰሪ መሆን እፈልጋለሁ። እሱ ነው እቅዴ።
እሺ፣ አመሰግናለሁ። ደስ ይላል። እሺ ወንድማችን ቀጥል።
እሺ፣ እኔም ብዙ ማሳካት የምፈልጋቸው ነገሮች አሉ እና ደግሞ ለከርሞ ደግሞ እኔ ቢያድለኝ የዘንድሮን አመት እንትን ብዬ የከርሞ አመት ደግሞ ዶሮ እያሯሯጥኩ እየነገድኩ እያሯሯጥኩ ኩልኩል እያደረኩ በዚህ ይዤላችሁ መጣ የሰዓት ማለት ነው። ብዙ አላማዎች አሉኝ እነሱ ጋር እስኪ እንግዲህ እንደ ፈጣሪ ፍቃድ የዛን ጊዜ ስደርስ ደግሞ ተገናኝተን የምናወራው ይሆናል።
ደስ ይላል።
እሺ፣ በድጋሚ አመሰግናለሁ። የኔ ምንድነው 2018 ላይ መማረክ ፈልጋለሁ። አንድ የተራቡትን መርዳት፣ የተጠሙትን ስንት አለ በየሜዳው እየተኛ የሚኖር፣ ስንት አለ በየሜዳው ሳይበላ ሳይጠጣ የሚውል፣ እኛ ደግሞ ከኛ ተርፎ ምንደፋው አለ። ስንቱ መንገድ ላይ ተኝቶ እየለመነ ነው። እነሱን መርዳት ነው የምፈልገው ባለኝ አቅም ማለት ነው። ጠይፌያቸው ሳይሆን ባለኝ አቅም እየረዳኋቸው፣ ትንሽ ነው ትልቅ ነው ሳልል እየረዳኋቸው፣ ይሄ ነው ሀሳቤ። እንደማሳካውም አልጠራጠርም። አመሰግናለሁ።
እሺ፣ አመሰግናለሁ። እኔ 2018 ላይ ማሳካት የምፈልገው ነገር ያው ድምፃዊና ተዋናይ መሆን ነው የምፈልገው። ያው ይሄንን ማሳካዋለሁ ብዬ አስባለሁ። በጣም አመሰግናለሁ።
እሺ፣ እኔ በ2018 ማሳካት የምፈልገው ያው የቲያትር art ተማሪ እንደመሆኔ መጠን በትወናው ዘርፍ ላይ ብቁ ተዋናይ የምባል አይነት ሴት መሆን እፈልጋለሁ። አመሰግናለሁ።
እሺ፣ እኔ ደግሞ በ2018 ማሳካት የምፈልጋቸው ነገሮች ብዙ ነገር አሉ። ከዛ መካከል አንዱ የራሴን ስራ ነጠላ ዜማ መልቀቅ ነው። ያው እንግዲህ እናንተ ጋር ከተባበራችሁኝ አደርገዋለሁ። አመሰግናለሁ።
እናመሰግናለን። እንግዲህ ጥያቄዎቻችን እንደቀጠሉ ነው። ያው በዓልም እንደመሆኑ መጠን ወንድማችን ድምፅን ማሳካት ፈልጋለሁ ብለሃል እና እስቲ አንድ ሙዚቃ ጣል አድርግልን። የበዓል በዓልም አይደለም ሞቅ ደመቅ እንድንል። እሺ።
እሺ፣ አመሰግናለሁ። አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን።
አማን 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 ይሁን ቸር ያሰማን።
አማን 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 ይሁን ቸር ያሰማን።
አማን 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 ይሁን ቸር ያሰማን።
ደጅ ሰላም ይሁን
ቸር ያሰማን።
የፍቅር ማህሌት።
አማን አማን ቸር ያሰማን።
ችቦ ተቀጣጥሎ
አማን አማን ቸር ያሰማን።
ለክብርሽ እንጋሌት።
አማን አማን ቸር ያሰማን።
ክብራችን ነውና
አማን አማን ቸር ያሰማን።
የጥበብ ቀሚሷ
አማን አማን ቸር ያሰማን።
እኛ ስንዋደድ
አማን አማን ቸር ያሰማን።
ያምርባታል እሷ።
አማን አማን ቸር ያሰማን።
አመሰግናለሁ።
Wow፣ ደስ ይላል። እሺ፣ እናመሰግናለን ወንድማችን፣ በዓልን በዓል አስመስለህልናል። እሺ፣ ወደ ሶስተኛው ጥያቄ ነው ማልፈው። በዓልን ከማን ጋር እያከበርን ነው እና ድባቡ እንዴት ነው?
እሺ፣ አመሰግናለሁ። በድጋሚ እኔ በዓል እያከበርኩ ያለው ከቤተሰብ ጋራ እና ደግሞ እንዴት ነው እያከበርን ያለው? በጣም ደስ ይላል። ዋዜማው ላይ አሁን ለምሳሌ ድፎ ዳቦ ሊጋገር ሲል ዱቄት ምናምን ያስፈልጋል።
አዎ።
የሱ ሽር ጉድ አለ፣ ስንዴ ተለቅሞ ምናምን ይፈጫል። ሁለተኛ እኛ ጋር ሁሌ ጠላ አለ፣ ጠጅ እኛ ጋር ይደረጋል። እነሱን ደግሞ ለማይፈልግ ሰው ኬኔቶ አለ፣ እሱ እየተዘጋጀ ነውና ያለው ድባብ በጣም ነው ደስ የሚለኝ ቤት እና እኔ በጣም ደስተኛ ነኝ ከቤተሰቤም ጋር ስለሆንኩኝ እና በጣም ደስተኛ ነኝ።
እሺ ወንድማችን።
እሺ፣ በጣም አሪፍ ነው። 2018 በጣም አሪፍ ነው፣ ደስ የሚል በዓል ነው። የሚገርምሽ ገና ከመግባቱ ማታ ዶሮ እያረድን አሪፍ መሆኑ ነው ይሄ ዘመን ለኔ ጥሩ ነገር እንደሆነ ያወቅኩት። ማታ ዶሮ እየቆረጥኩኝ አጋጣሚ ሆኖ የገዛና ዶሮ ሴት ነበረችና በቃ ስቆ እየገነጣጠልኳት ምናምን ነገር እንቁላል የገዛነውን እንቁላል አልተጠቀምነውም፣ ውስጧ ይዛለች ማለት ነው። ማለት እንቁላል ነው ይዛ ያለ፣ በቃ እዛው ያለውን ችሏል። አሁን የተገዛው ደግሞ ወይ ለራት ለነገ ይሆናል ተብሎ ተቀምጧል። በቃ በጣም ደስ የሚል ነው። እንደዚህ እያደረግን ነው በእኛ ቤት እያሳለፍን ነው። በጣም ደስ የሚል ነው።
አይ አሪፍ ነው። አሪፍ
እሺ ቤተሰቦቻችን በድጋሚ አመሰግናለሁ። በዓልን አሪፍ ነው፣ አሪፍ ነው። ምክንያቱም ዋና መድረሴ ነው። ከደረስኩኝ ደግሞ ፈታ ብዬ ማክበር አለብኝ፣ ግዴታዬ ነው። ስንቱ ይሄን እየተመኘ ያልደረሰበት ስላለ እኔ ሁሌም በዓል ደስ ይለኛል። የማሳልፈው ደግሞ ከ family ጋር፣ ከእናትና ከአባቴ ጋር ነው የማሳልፈው። ደስ እያለኝ ነው የማሳልፈው። አመሰግናለሁ።
እሺ፣ አመሰግናለሁ። እኔ በዓልን የማሳልፈው ያው ከጓደኞቼ ጋር ሰብሰብ በማለት ነው። ያው በመጫወት በመቀላለድ ምናምን ነው በዓልን የማሳልፈው። የበዓል ድባብ ምን ይመስላል ለሚለው የበዓል ድባብ በጣም አሪፍ አሪፍ ድባብ ነው ያለው።
እሺ፣ አመሰግናለሁ። ያው ከማን ጋር ነው የምታሳልፊው? ከአያቴ ጋር ነው የማሳልፈው። በዓል ጥሩ ነው፣ ደስ ይላል እና ከአያቴ ጋር ነው እኔ በዓልን የማሳልፈው።
እሺ፣ ከማን ጋር ነው የምታሳልፈው የሚለውን ጥያቄ ቤተሰቦቼ ጋር ነው እኔ የማሳልፈው። ደግሞ አሁን ፍቅራቸው ሁሉ ነገራቸው በጣም ይለያሉ፣ wow ያስብላሉ። በጣም ነው የማመሰግነው። አመሰግናለሁ።
እሺ፣ እናመሰግናለን። አራተኛ ጥያቄ ላይ ከመሄዳችን በፊት ግን ከበዓል ጋር ተያይዞ የገጠማችሁ ልዩ ገጠመኝ የለም? እስቲ ከእህታችን ጀምርና።
እሺ፣ እኔ ገጠመኝ አለኝ። በዓሉን ዛሬ አይደለም እንደ ትናንት ጳጉሜ 5 ማለት ነው። ከቡልቡላ ወደ ጎሮ እየሄድኩኝ ነበረ እና የሆነ በሬ መንገድ ስቶ እየመጣ ነበርና እኔ ለመሻገር አልፌ ሄድኩኝ ማለት ነው። አንደኛው ድልድይ ወደ አንደኛው ድልድይ አልፌ እየሄድኩኝ እያለ በሬው ለካ ተቀድሞኝ ከፊት ነው ያለ እና በሬውና እኔ ፊት ለፊት እየተያየ ነውና ባስ መጣ። በሬው ከሚወጋኝ ብዬ ባስ ውስጥ ሄድኩኝ። ከዛ ባሱ ጋር ሲሄድ ባሱን በሬው አስቆመው ደግሞ መጥቶ ማለት ነው። እና ውስጥ ያሉ ሰዎች ምን አይነት ታምር ነው ብለው እያዩ ነበርና የበሬው ድምጽ ሲጮህ የእውነት በሬ አልመሰለኝም ነበር። ሌላ ሌላ የሚባላ እንስሳ የለም ስለመሰለኝ ወደ ጎሮ መሄድ እያለብኝ ሄድኩኝ፣ ወደ ሽሮ ሜዳ ሄድኩኝ በድንጋጤ ማለት ነው ተሳስቼ። ከዛ ሲደወልልኝ ነበር የምገባበት ማለት ከጓደኞቼ ጋር እንዴ የት ነኝ አልኩኝና የሚወርድ እዚህ ጋር እንትኑ ይናገር አይደለም የብሔር ማታው ሲደርሱ እንዴ አንደርስም እንዴ መብራት ኃይል አልኩኝ ማለት ነው እኔ። ከዛ አይ ሽሮ ሜዳ እየሄድሽ እኮ ነው ሲሉኝ በቃ የዛን ሰዓት በጣም ደነገጥኩ ማለት ነውና ይሄ ገጠመኝ አለኝ እኔ ቦታ ቀይሬ ሄጃለሁ በበሬ የተነሳ።
ደስ ይላል በጣም። እስቲ ወንድማችን።
እሺ፣ እኔ ደግሞ ቅድም ጀምሬላችሁ ነበር። የኔ ገጠመኝ በጣም ይለያል። ገዛናት ያልኳት ዶሮ ጠፍታ በጣም ስታንከረትተን ነበር። በጣም በቃ ያዞርንበት ምናምን የለምና መጨረሻ ላይ ልንገዛ ብለን እያለ ነው ዶሮይቱ የተገኘችውና ደግሞ በኋላ ከተገኘች በኋላ ከተቆረጠች ምናምን በኋላ እንቁላሉን ምናምን ነገር ሳገኝ አሃ ይሄን ሁላ ይቺ ጠፍታ ቢሆን ዶሮይቱ አይደል መጥፋቱ አይደለም ይዞ የጠፋች እንቁላል ሁላ እያሳሰበኝ ነበረ። በቃ በልተናት ምናምን ጠዋት ሳስበው ከዶሮይቱ በላይ ሁላ በጣም ብዙ ከ20 ምናምን እንቁላል በላይ ነው። ወደ 21 ወደ 22 እንቁላል ነው። አስቢው እንግዲህ ትናንሽ ማለት ትላልቅ ማለት እንቁላል አሁን እንቁላል ስንት ነው አስባችሁታል? ያን ሁሉ እንቁላል ይዛ ዶሮይቱ አትርፌባታለሁ። በነገራችን ላይ ያችን ዶሮ በጣም ነው ያተረፍኩባት። ዶሮይቱ ላይ ብቻ ሳይሆን እንቁላሏ ላይ ማለት ነው። እንቁላል ዛሬ 20 ምናምን ብር እንደዛ ነው የምትሸጠው። ይሄ ነው የኔ ገጠመኝ።
እሺ ቤተሰቦቻችን አመሰግናለሁ በድጋሚ። እኔ ገጠመኝ የለኝም። ገጠመኝ የምለው ነገር የለኝም። አመሰግናለሁ።
እሺ፣ አመሰግናለሁ። እኔም ከበዓል ጋር ተያይዞ ምንም አይነት ገጠመኝ የለኝም።
እሺ።
አመሰግናለሁ። እኛ ጋር ልክ እንደ ጳጉሜ 5 ሆኖ ጠዋት ነውና ዶሮ ከቤተ ክርስቲያን አያቴ ይዛ መጣችና ከዛ አሰረችው። ስታስረው ጊዜ ለካ በደንብ አልታሰረም፣ ተፈትልኮ ወጥቷል። ከዛ ስንፈልግ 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 አልተገኘችም። ከዛም በኋላ አጎቴም አለና አጎቴም ሂድ ግዛ በቃ አለችው። ከዛም በኋላ እሺ ብሎ ሄዶ ገዛና መጣ። እሷም በዛ ቅጽበት ልትፈልግ ወጥታ ነበርና አግኝታ ስትመለስ ሁለት ዶሮ ሆነ። ይሄ ያለኝ ገጠመኝ።
ደስ ይላል በጣም። እሺ ወንድማችን።
እኔ ደግሞ ገጠመኝ ጳጉሜ 4 ነውና ጠዋት ተነስተን ወደ ጸበል ቦታ እንሄዳለን። የዛን ሰዓት ቀደመኝ አልቀደመኝ የሚባል ፉክክር ነገር አለና ጠዋት ተነስተን 9:30 ምናምን የዛን time ተነሳንና እየሄድን እንዳለ በጣም ብዙ ሰው እየቀደመን ነውና እነሱን ለመቅደም በሩጫ ስንሄድ የሆነ ቦታ ላይ እንትን አለኝና ወደኩኝ። በዛ time ስልኬ ሾልኮ ወድቆ ነበርና እዛ ጸበል ቦታ ስደርስ ነው እንደዚህ ሳደርግ ምናምን የለም፣ ደነገጥኩ በጣም። ከዛ ያው በቃ ጀለስን ሳናግረው ምናምን እቺ አንተ ደግሞ ምን ሆነህ ነው አረጋጋው ምናምን ብሎ ኪሱ ላይ አውጥቶ ሰጠኝ። እሱ ይዞት ነበር። ይሄ ነው ገጠመኝ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። ወደ ጥያቄዎቻችን እንመለስና የዶሮ ፈረሰኛ የሚባለው የቱ ጋ ነው የሚገኘው? በምልክት አሳዩን እስቲ እህታችን።
እሺ፣ የዶሮ ፈረሰኛ
የቱ ጋ ነው የሚገኘው? እስቲ ምልክቱ ምኑ ጋ ነው?
ጀርባ ላይ። ጀርባው ላይ።
ጀርባ ላይ። እሺ።
እሺ፣ የዶሮ ፈረሰኛ የሚገኘው እዚህ ደረቱ ላይ ነው።
ጀርባው ላይ፣ ደረቱ ላይ ደስ ይላል። እሺ እህታችን።
እሺ፣ የዶሮ ፈረሰኛ የሚገኘው እንትኑ ከስሩ ከታች የለም፣ የዶሮ ከስሩ ማለት ነው። እዛ ጋር ነው የሚገኘው።
ከስሩ።
አዎ፣ ጭኑ ጋር።
ጭኑ ጋር ከጀርባው።
የዶሮ ፈረሰኛ የሚገኘው ጀርባው ላይ ነው።
እሺ፣ ጀርባው ላይ። እሺ።
እሺ፣ አመሰግናለሁ። የዶሮ ፈረሰኛ የሚገኘው ከጀርባው ነው።
Okay፣ እሺ፣ ከጀርባው በዝቷል።
የዶሮ ፈረሰኛ የሚገኘው እዚህ ልቡ ጋር፣ እዚህ ጋር አለ አይደል? እዚህ ጋር አቅፎ የሚይዘው ያ ነው።
ልቡ ጋር። እሺ። ደስ ይላል። እሺ፣ ጥያቄዎቻችን እንደቀጠሉ ነው። እሺ፣ ያዘጋጀነው የካርድ ሽልማት አለ። እድላችሁን ትሞክራላችሁ። መልካም በዓል በድጋሚ እንዲሆንላችሁ እመኛለሁ። እንዲሁም ደግሞ ቤተሰቦቻችን subscribe ማድረግ እንዳይረሳ። አዝናኝ ጥያቄዎቻችን እንደቀጠሉ ነው። ጨዋታውን እንጫወታለን ማለት ነው። እሺ፣ እንግዲህ ውድ ተወዳዳሪዎቻችን ወደ ሽልማታችን እንገባለን። እዚህ ጋር ተጠቅልለው የተቀመጡ ካርዶች አሉ። እንግዲህ ውስጣቸው ስንት እንደሆነ አናውቅም። አንዳንድ ታነሱና ከዛም በኋላ እናሳያለን ማለት ነው። እንዳትከፍቱት፣ ሁላችሁም ታነሳላችሁ አንዳንድ። እሺ። እሺ፣ እንኪ አንዳንድ። እሺ።
እንዳትከፍቱ ተብሏል እኮ።
እንዳትከፍቱት።
እሺ ቤተሰቦቻችን እናመሰግናለን። እግዚአብሔር ይስጣችሁ። በዓላችሁ የሰላም የፍቅር የጤና እንዲሆንላችሁ እመኝላችኋለሁ። አመሰግናለሁ።
እሺ፣ እኔም በዓሉ የሰላም፣ የፍቅር፣ የመተሳሰብ፣ የአንድነት፣ የአብሮነት አዲስ ዓመት እንዲሆንልን ከልብ አመሰግናለሁ።
እሺ፣ ለሁሉም በኢትዮጵያም ሆነ በውጭ ሀገር የምትገኙ ሁላችሁም እንኳን ለ2018 በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የመተሳሰብ እንዲሆንላችሁ እመኛለሁ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። አሪፍ ቆይታ ነበር የነበረን። በድጋሚ እንኳን ለ2018 በዓል በሰላም አደረሳችሁ አደረሰን እያልን ጨዋታችን እንዲህ ባለ መልኩ ተጠናቋል። ለነበረን ጊዜ አመሰግናለሁ። ታለንት ሲኒማንም subscribe ማድረግ እንዳይረሳ። አመሰግናለን።